ቤተሰቦች እንዴት ናችሁ? ዛሬ ድንቅ በሆነ ሐሳብ ተገናኝተናል። የስኬታማ ሰዎች 10 ልማዶችና ጸባዮቻቸውን እንነጋገራለን። በሕይወታችን ውስጥ የሆነ ቀን ከመሬት ተነስተን ያደረግናቸው ነገሮች አይደሉም ሕይወታችንን የሚቀይሩት። በየቀኑ እየደጋገምን እያስተካከልን እያሻሻልን የምናደርጋቸው ልማዶች፣ ጸባዮች ናቸው ሕይወታችንን የሚቀይሩት። አሁን የምነግራችሁ 10 ልማዶች እነዚህ ስኬታማ ሰዎች፣ ቢሊዮነሮች፣ ሚሊዮነሮች፣ አክተሮች፣ ድንቅ ስፖርተኞች የሆነ ቀን ከመሬት ተነስተው ያደረጓቸው አይደሉም። በየቀኑ ያደረጓቸው፣ ስኬታማ ከሆኑ በፊትም ከሆኑ በኋላም ያስቀጠሏቸው የሚያደርጓቸው ናቸው። ምክንያቱም አንድ ቀን አንድን ነገር ብታደርገው ድርጊት ነው የሚሆነው፣ ብትደግመው ልማድህ ይሆናል። እየደጋገምከው ከራስ ጋር እያዋሃድከው ስትሄድ ጸባይ ይሆናል። ያ ጸባይ መጨረሻ ላይ በሰዎች ዘንድ መታወቂያ ይሆናል። መጨረሻ ላይ ማንነትን ይፈጥረዋል። ያ ማንነት ነው መዳረሻን የሚወስነው። ምክንያቱም ዛሬ የደረስክበትን የወሰነው ከዛሬ 5 ዓመት በፊት ታደርጋቸው የነበሩ ነገሮች፣ ታነባቸው የነበሩ መጽሐፍቶች፣ ታያቸው የነበሩ ፊልሞች፣ በዙሪያ ይሰበሰቡ የነበሩ ሰዎች፣ በአጭሩ ደጋግመህ ያደረግካቸው ልማዶች ዛሬ የደረስክበትን ወስኗል። የዛሬ 5 ዓመት ያለውንም የሚወስኑት ከዛሬ ጀምሮ የምታደርጋቸው ልማድና ጸባዮች ናቸው። በነገራችን ላይ አሁን የምነግራችሁ 10 የስኬታማ ሰዎች ልማዶችና ጸባዮች ተመርጠው የተወሰዱ ናቸው። በጣም ብዙ ልማዶች አሏቸው ስኬታማ ሰዎች፣ ግን እነዚህ 10ሩ በጣም ወሳኝ ናቸው። በተለይ የመጨረሻው አንደኛ ብለን የመረጥንላችሁ አብዛኞቹ ስኬታማ ሰዎች ይስማሙበታል። እሱማ የስኬታችን ሚስጥር ነው ይላሉ። እስከ መጨረሻው መከታተል አትርሱ። ጂም ሮን የተባለ ደራሲ አሁን ስራ ላይ ከምትለፋው ልፋት በላይ ወይም ገንዘብ ለማግኘት ከምትለፋው ልፋት በላይ ራስህን ለማሳደግ መልፋት አለብህ። ምክንያቱም ነገ የምታገኘውን ገቢ የሚወስነው ዛሬ ያለው እውቀትህ ነው፣ ልምድህ ነው ወይም ብቃትህ ነው። ስለዚህ ራስህ ላይ መስራት አለብህ ይለናል። ራስህ ላይ የምትሰራው ከምንም ነገር በላይ ልማዶችህን ካስተካከልክ፣ አሪፍ አሪፍ ልማዶችና ጸባዮች ካሉ ነው። ስለ እነሱ እናወራለን። አብራችሁን ቆዩ። በነገራችን ላይ ቤተሰቦች ደጋግማችሁ በጠየቃችሁ መሰረት የማማከር አገልግሎትም ጀምረናል። በመላው ዓለም ለምትገኙ፣ በኢትዮጵያም በአዲስ አበባም ለምትገኙ በአካል ሊሆን ይችላል፣ በቪዲዮ ማማከር ጀምረናል። የምናማክራችሁ በግል ጉዳያችሁ እንዲፈታላችሁ የምትፈልጉት ችግር ይኖራል፣ ወይም የህይወት ጥያቄ ይኖራል፣ የፍቅር ይሆናል፣ የትዳር ይሆናል፣ የቤተሰብ ጉዳይ ይሆናል፣ የስራም ይሆናል፣ የትምህርትም ይሆናል። ብቻ እናንተ እንዲፈታልን እንፈልጋለን ወይ ደግሞ እኔ የዛሬ ዓመት የዛሬ 5 ዓመት መድረስ እፈልጋለሁ፣ ይህንን ሰው መሆን እፈልጋለሁ፣ confident መሆን እፈልጋለሁ፣ በጣም ስኬታማ መሆን እፈልጋለሁ። ለስኬት የሚያስፈልገኝ ደግሞ ወደ ተግባር መግባት ነው። የተግባር ሰው አይደለሁም፣ ብዙ ነገር አውቃለሁ ግን አልተገብርም፣ እፈራለሁ፣ confident አይደለሁም ለምትሉ ሁሉ ችግራችሁን ሊፈታ የሚችል ስልጠና ወይም የማማከር አገልግሎት ጀምረናል። የተለያዩ አማራጮች አሉ። በፓኬጅ ነው ያስቀመጥናቸው። የክፍያ ፓኬጁንም በቴሌግራም አድራሻችን @InspireEthiopia ብላችሁ ማግኘት ትችላላችሁ። ቀጠሮ ለማስያዝና ለበለጠ መረጃ ደግሞ እዚህ ጋር ባሉት ስልክ ቁጥሮች ደውሉልን። ለኢንስፓየር ኢትዮጵያ አዲስ የሆናችሁ ሁሉ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ የደወል ምልክቷንም መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ የሚያስደስቱ፣ ደስተኛ የሚያደርጉ አጫጭር አነቃቂ መልእክቶች በእጅ ስልካችሁ እንዲገባ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል ሁኑ። ወይም የቻናላችን link እዚሁ comment ላይ ከላይ አስቀምጫለሁ። ቻናላችንን ተቀላቀሉ። 10ኛው ልማድ ሐሳባችሁን ይመዘግባሉ። በእንግሊዘኛው keeping record ወይም journaling ይሉታል። በምንም አይነት ሁኔታ ውስጥ በየትኛውም ሰዓት ሊሆን ይችላል። አይምሯችን ማሰብ አያቆምም። ከሰዎች ጋር እያወራን፣ ስራ እየሰራን፣ የሆነ ነገር እያደረግን ማሰብ አያቆምም። አሪፍ አሪፍ ሀሳቦች ሲመጡ ግን ስልካችንን ወጣ አድርገን መጻፍ ወይ ደግሞ ማስታወሻ ደብተር ካለን እዛ ላይ መጻፍ አለብን። ስኬታማ ሰዎች እንደዚህ ያደርጋሉ። ሀሳቡ መቼ እንደሚጠቅማችሁ አታውቁትም። የሆነ ቀን ግን ስታገላብጡ እንዴ ይሄ ነገር እኮ በጣም ይጠቅመኛል ልትሉ ትችላላችሁ። ስለዚህ መመዝገብ ወይም መያዝ አትርሱ። በነገራችን ላይ ጥራት ያለው ሀሳብ ላይሆን ይችላል። እናንተ የምትንቁት ይሄ የሞኝ ሀሳብ ነው፣ ምን ይጠቅመኛል፣ ምርጥ ሲመጣልኝ እጽፋለሁ ልትሉ ትችላላችሁ። ግን እሱ አይደለም point ኡ። የሞኝ ሀሳብ የመሰለን ዛሬ ነው፣ ነገ ስናየው በጣም ድንቅ ሀሳብ ሊሆን ይችላል። ስለዚህ መመዝገብ አለብን። ዋናው ብዛቱ ነው፣ ብዙ መጻፋችን ነው። ከዛ ውስጥ ጥራቱ ይወጣል። ዘጠነኛው ልማዳቸው ቅድሚያ የሚሰጡትን ያውቃሉ።
ቀናቸውን ሲጀምሩ ብዙ ስራ ይኖርባቸዋል። ግን ትልቁ ጉዳይ ወይም ትኩረት የሚሰጡት በዛሬው ቀን የትኛው እንደሆነ ያውቁታል። ከዛ ያንን ሲጨርሱ ወደ ሌላው ይሄዳሉ። ስለዚህ priority የሚሰጡትን ወይም ቅድሚያ የሚሰጡትን ያውቃሉ። በቀን ውሏቸው ብቻ አይደለም፣ በህይወታቸውም ውስጥ ምን ላይ ማተኮር እንዳለባቸው ያውቃሉ። እኛም አንዳንድ ጊዜ አይታችሁ ከሆነ እኔ እኮ ብዙ ነገር ልሰራ አስባለሁ በቀን ውስጥ፣ ግን አንዱንም ሳልጨርሰው ይመሽብኛል። በቃ ምንም ነገር ሳላደርግ በቃ ይመሻል፣ ቀኑ ያልፋል ልትሉ ትችላላችሁ። ቅድሚያ የምትሰጡትን ስላላወቃችሁ ነው። ስለዚህ ቅድሚያ ስጡ። አይታችሁ ከሆነ ደግሞ እናንተ ብዙ ስራ ሞክራችሁ ይሆናል። አንድ ጓደኛችሁ ግን አንድ ነገር ላይ የሙጥኝ ብሎ ሲሳካለት ታያላችሁ። እኔ ብዙ ችሎታ አለኝ፣ ብዙ ስራ ሞክሬያለሁ፣ ለምንድን ነው ያልተሳካልኝ ስትሉ ለካ ቅድሚያ የምትሰጡትን ስላላወቃችሁ ነው፣ ወይም focus ስላላደረጋችሁ ነው። እንደውም ጃክ ማ የተባለው ቢሊዮነር ምን ይለናል መሰላችሁ? Smart ሰዎች ምን እንደሚፈልጉ ያውቃሉ፣ ጥበበኞች ግን ምን እንደማይፈልጉም ያውቃሉ ይለናል። ምን ማለት መሰላችሁ? የምትፈልጉትን ብቻ አይደለም የማትፈልጉትንም ማወቅ አለባችሁ። ለምን? በጣም ወሳኙ ነገር ላይ ትኩረት እንድታደርጉ። Focus በጣም ወሳኝ ነዋ። ስምንተኛው ልማዳቸው ወይም ጸባያቸው ደግሞ ሁልጊዜም ፉክክር ላይ ናቸው። ከሰዎች ጋር አይደለም፣ እንዳትሸወዱ። በፍጹም ከሰዎች ጋር ራሳቸውን አያነጻጽሩም። እንደውም ቢል ጌትስ ምን ይለናል መሰላችሁ? ራስህን መናቅ የጀመርከው ከሰዎች ጋር ራስን ማፎካከር ማነጻጸር የጀመርክለት ነው ይለናል። ምክንያቱም አንተ ያሳለፍከውን ከባድ ነገር ማን ይረዳል? ማን ያውቃል? በአንተ ጫማ ውስጥ ቢሆን እኮ ማንም ያን ችግር ላያልፈው ይችላል። ስለዚህ ለምን ራስን ታነጻጽራለህ? ራስን ማፎካከር ስትጀምር ሁለት ነገሮች ናቸው የሚፈጠሩት። አንደኛ አንተ ከቀደምካቸው ልትረካ ትችላለህ፣ ልትደሰት ትችላለህ፣ ግን ማደግን አታስብም። ምክንያቱም በልጫችኋለሁ፣ ምን ይመጣል ከዚህ በላይ ትላለህ፣ ትታበያለህ። ካነስክ ደግሞ ወይ ደግሞ ከተበለጥክ አይ አልደርስባቸውም ብለህ ደስታ ይቀንሳል፣ ወይ ተስፋ ቆርተህ ልታቆም ትችላለህ። እጅ ላይ ያለውን አታይም። ስለዚህ መፎካከር የለብህም። ታዲያ እኮ አንተ ሁልጊዜም ፉክክር ላይ ናቸው ብለህናል ልትሉኝ ትችላላችሁ። አዎ ፉክክር ላይ ናቸው። ከሰዎች ጋር አይደለም፣ ከራሳቸው ጋር፣ ከትላንትና ማንነታቸው ጋር። ምክንያቱም ዛሬ እንዳስቀመጣችኋቸው ነገ አታገኟቸውም። ለምን? የሚፎካከሩት ከራሳቸው ጋር ነዋ። እንዲህ ሰውን ሁሉ በልጠው እኮ መጨረሻ ላይ ቆመው ሊቀሩ ይችላሉ። ስለዚህ መፎካከር ያለባቸው ከራሳቸው ጋር ነው። ከራስ ጋር ስትፎካከር ደስታህም ይጨምራል። አሪፍ አሪፍ ነገሮችም ታስባለህ። ሰባተኛው አስገራሚው የስኬታማ ሰዎች ጸባይ በምንም አይነት ሁኔታ ውስጥ ትልቁን ስዕል ያያል። ምን ማለት መሰላችሁ? አንዳንዴ ፈተና ሊበረታብን ይችላል። በቃ ማቆም ነው ያለብኝ ብለን ተስፋ ልንቆርጥ እንችላለን። አይ ይህ ህይወት ብዙ ነገር እየፈተነኝ ነው፣ ትዳሬ ውስጥ ከባድ ነገር እየመጣ ነው፣ በቃ ስራውም እየተሳካ አይደለም፣ ላቁመው ልንል እንችላለን። ስኬታማ ሰዎችም ይሄ ስሜት ይሰማቸዋል። ከኛ በትንሽ ነገር ነው የሚሻሉት። ትልቁን ስዕል ያያሉ። ከኛ የተለየ ትዕግስት ወይም ጽናት የላቸውም። ከፈጣሪ ለምነው ሊያገኙ ይችላሉ። እኛም ከፈጣሪ ትዕግስቱንና ጽናቱን ስጠኝ ማለት አለብን። ግን በተጨማሪ ትልቁን ስዕል ማየት አለብን። ሰበብ አብዝተን ማቆም የለብንም። እንደውም አንድ በጣም የሚገርመኝን ታሪክ ልንገራችሁ። ሁለት ጓደኛሞች እኩል ነው የተቀጠሩት፣ እኩል ነው የተመረቁት፣ አብረው ነው ያደጉት። አንድ መስሪያ ቤት ውስጥ እኩል ተቀጠሩ። አንደኛው ግን አለቃ ወይም ስራ አስኪያጅ ሆነ። አንደኛው ባለበት ቀረ። ሁልጊዜ ያንገበግበዋል፣ ለሰዎች ይናገራል። እኔና እሱ እኮ አንድ ላይ ነበርን፣ ምን አድርጎ እንደበለጠኝ እዛ እንደወጣ አላውቅም ብቻ እያለ ያመዋል። የሆነ ቀን ቆይ እንደው ምክንያቱን ማወቅ አለብኝ ይልና ጓደኛው ጋር ይሄድና እኔ እናንተ እኩል ነው የተማርነው፣ አብረን ነው የተመረቅነው፣ አብረን ነው እዚህ መስሪያ ቤት የተቀጠርነው፣ በእኩል ደሞዝ፣ እኩል የስራ ድርሻ ነበረን። አንተ እንዴት ነው ከፍ ብለህ ስራ አስኪያጅ የሆንከው? እኔ እንዴት ነው ባለሁበት የቀረሁት ብሎ ጠየቀው። ስራ አስኪያጁ ተረጋግቶ መለሰ። ይህን ጥያቄ ባታነሳው መርጥ ነበር፣ ግን ካነሳኸው አይቀር ልመልስልህ ብሎ ቀጠለ። ትዝ የሚል ከሆነ አብረን የምንሰራ እኩል የሆንን ወቅት በአንድ ወቅት ወደ ቤታችን ስንመለስ 1 ሰዓት አካባቢ ከምሽቱ ሰፈር አካባቢ ስንደርስ አንድ ነገር ትዝ አለኝ። መስሪያ ቤት እኮ መብራቱን አላጠፋነውም፣ የሚሽከረከረውንም ቬንቲሌተር አላቆምነውም፣ ሄደን እናጥፋው አልኩ። ከዛ አንተ ምን ማለት ነው? አሁን እኮ 1 ሰዓት ሙሉ ፈጅቶብናል ከመስሪያ ቤት እስክንመጣ፣ አሁን እስክንመለስ ሌላ 1 ሰዓት፣ ከዛ ደግሞ ከመስሪያ ቤት ወደ ቤት እስክንመጣ ሌላ 1 ሰዓት። እንዴ ቤቴ 3 ሰዓት ልገባ ነው ወይ? ለራሴ ደክሞኛል አልከኝ። እንዴ ምን አለበት መስሪያ ቤታችን አይደለ ወይ ስልህ፣ እንዴ ቢበራ አንድ ሌሊት ነው ምን ይሆናል? ያ ቬንቲሌተርን ቢሽከረከር አንድ ሌሊት ነው ምን ይሆናል? መስሪያ ቤታችን ይጎዳል እንዴ አልከኝ። ከዛ ግን እኔ አይ በቃ እኔ ሄጄ ላጥፋው ብዬ ተመለስኩኝ። የዛለት ሄጄ አጠፋሁት። አንተ የዛለት ለመስሪያ ቤቱ ተቀጣሪ ነበርክ፣ እኔ ግን የዛን ዕለት የመስሪያ ቤቱ ስራ አስኪያጅ ነበርኩ። ምክንያቱም ትልቁን ስዕል ነው የማየው፣ እኔ ስራ አስኪያጅ እንደሆንኩ አምን ነበር አለው። አያችሁ፣ በህይወታችን ውስጥ ትልቅ ከባድ ነገሮች ሊገጥሙን ይችላሉ። አድካሚ ነገሮች ሊመስሉ ይችላሉ። ግን ትልቁን ስዕል ካየን ፈተናው አይበረታም፣ አይጸናም። ምክንያቱም ትልቅ ቦታ ነው የምንደርሰው፣ ትልቁ ማንነታችን ሊወጣ ነው። ያም ስራ አስኪያጅ ከዚህ የተለየ ነገር አላደረገም። ቢደክመውም እቤቱ አምሽቶ 3 ሰዓት ቢገባም ግን የመስሪያ ቤቱ ባለቤት ነኝ፣ ስራ አስኪያጅ ነኝ ብሎ ስላሰበ ተመለሰ። ያ ዋጋው ግን በቀጣይ ህይወቱ ተከፈለው። ያ ወደ ቤቴ እገባለሁ ያለው ደግሞ እዛው ባለበት ቀረ። ስለዚህ በምንም አይነት ሁኔታ ውስጥ ትልቁን ስዕል ማየት አለብን። ስድስተኛው ልማዳቸው የቱ ጋር እንዳሉ ያውቃሉ፣ ወይም ሁልጊዜ ራሳቸውን ይገመግማሉ። አንዳንዴ አይታችሁ ከሆነ ኪሳችን ውስጥ ያለውን ብር ራሱ ማወቅ አንፈልግም። አረ ባንክ ያለኝንማ ማወቅ አልፈልግም እንላለን። ምክንያቱም ከእውነታው ጋር መጋፈጥ እንፈራለን። ካወቅነው በኋላ የሚሰማንን ስሜት ማወቅ አንፈልግም። ስለዚህ እዛው በደፈናው እንዳለው ይሁን እጠቀምበታለሁ ብለን ጊዜያችንን እናሳልፋለን። አይታችሁ ከሆነ አንዳንድ ጊዜ እኔ በጣም busy ነኝ ጊዜ የለንም ልንልም እንችላለን። ራሳችንን ስላልገመገምን ነው እንጂ ይሄኔ ብዙ ሰፊ ጊዜ አለን። እነሱ ግን ሁልጊዜ ራሳቸውን ይገመግማሉ። የቱ ጋር እንዳሉ ያውቃሉ። ወዴት እንደሚሄዱም ያስባሉ። ራስን ባየህ ቁጥር፣ የቱ ጋር እንዳለህ ባወቅህ ቁጥር የምትሄድበትን መዳረሻህን ታስተካክላለህ። እንዴ አዋሳ መሄድ እኮ ብትፈልግ አሁን የት ነው ያለኸው የሚለውን ማወቅ አለብህ። ያለበለዚያ ከየት ተነስተህ ወዴት ትሄዳለህ? ይሄኔ እኮ ያለኸው አዋሳም ሊሆን ይችላል፣ ግን አንተ አዋሳ መሄድ እፈልጋለሁ ልትል ትችላለህ። ስለዚህ የምትፈልገውን ነገር እንድታውቅ አሁን ያለህበትን መገምገም አለብህ። አስገራሚው ነገር ደግሞ በህይወታችን ውስጥ ስላልገመገምን ነው እንጂ የምንፈልጋቸው ነገሮች በቅርባችን ናቸው ወይም ውስጣችን ነው ያሉት፣ ግን እኛ ያሉ አይመስለንም። ለምን? ወደ ራሳችን አናይም ወይም ያለንበትን አናውቅም። አምስተኛው ልማድ ስፖርት መስራት ነው። እንደውም ዊል ስሚዝ ሰውነቴ መንቀሳቀስ ሲጀምር አይምሮዬም መስራት ይጀምራል፣ ደም ከላይ ወደ ታች መሰራጨት ይጀምራል፣ ጥሩ mood ውስጥ እገባለሁ ይለናል። ስፖርት የምንሰራው ለመክሳት ወይ ደግሞ የተለየ የሰውነት ቅርጽ እንዲኖረን ብቻ አይደለም። ብዙ ጥቅሞች አሉት። እኔ ግን ሁለት በጣም የሚገርሙኝን ጥቅሞች ልንገራችሁ። Endurance እና confidence ይባላል። Endurance ማለት ጽናት ነው። በቃ ብርታት እንማርበታለን። ምክንያቱም ሰውነታችን ሲደክም አሃ እንደዚህ መድከም አለ፣ እንደዚህ መዛል አለ፣ ግን ለካ ጠንካራ ነኝ፣ እስከዚህ ሰዓት ድረስ እቆያለሁ ብለን ለራሳችን ጥሩ ስሜት ይሰማናል። ከዛ ደግሞ ሻወር ወስደን ቀለል ሲለን የሚገርም በራስ መተማመን ይሰማናል። ምክንያቱም ከድካም ወደ መጠንከር፣ ከመዛል ወደ መንቃት እንወጣለን። ስለዚህ አሃ ለካ እንደዚህም አለ፣ መጽናት እችላለሁ፣ ከዛ ደግሞ ደስ የሚል ስሜት ውስጥ መግባት እችላለሁ እንላለን። ይሄንን ልማድ ሁልጊዜ ስናደርገው አስቡት፣ ይሄ የስፖርት ልማድ ወደ ሌላ የህይወታችንም አካል ይገባል። ጽናትና ብርታቱ ማለት ነው፣ ወይም በራስ መተማመኑ። በቃ በስራችን ይሆናል፣ በትምህርታችን ይሆናል፣ ቢሆን አጋጣሚ እንጸናለን እና ደግሞ confident እንሆናለን። ስፖርት ቀላል ጥቅም አይደለም ያለው። አራተኛው ድብቁ የአይምሮ ክፍላቸውን ይጠቀማሉ። ድብቁ የምላችሁ ታውቁታላችሁ፣ subconscious mind የሚባለው ነው። አንድ ሰውዬ በመንገድ ላይ እየሄደ ወዴት እየሄድክ ነው አለው። ፈረሴ ወደ ወሰደኝ አለ። እውነቱን ነው። ፈረሱን በጣም አድርጎ ስላሰለጥነው ቢተኛም ዝም ብሎ ቢያየውም ፈረሱ ቤቱ ይወስደዋል። ለምን? ደጋግሞ አሰልጥኖታል። Subconscious mind ኣችንም ደጋግመን ካሰለጠነው ወደምንፈልግበት ያደርሰናል። Subconscious mind የማይሰራው ጉድ የለም። ጥሩ ነገር ለመስራት ከተጠቀምንበት የጥሩ ነገር ጥግ ያሳየናል። ለመጥፎ ነገር ከተጠቀምንበት ደግሞ በቃ መጥፎ ወይም የጥፋትን ጥግ ያሳየናል። እንደውም በጣም የሚገርመኝ ታሪክ አለ። አንዲት መነኩሴት በገዳም ውስጥ ሆነው እንቁላል ያምራቸዋል። እንዴት አድርጌ ነው እንቁላል የምበላው ብለው ሁልጊዜ ያስባሉ። የሆነ ቀን አንድ ሐሳብ መጣላቸው። ያው እንቁላሉን ከፍቼ ብጠብሰው ሽታው አገሩን ያዳርሰዋል፣ ስለዚህ እዋረዳለሁ። ስለዚህ እዛው እንቁላሉ ውስጥ ባለበት ለምን አልጠብሰውም? ሽታውም አይወጣም፣ በቃ ማንም አያውቅብኝም ይሉና እንደዛ ያስባሉ። ከዛ ግን እንዴት አድርጌ ነው የምጠብሰው ይላሉ። አሃ አሉና ደግሞ አንድ ሐሳብ መጣላቸው። ጧፋቸውን አድርገው የሚጸልዩበትን ጧፍ አድርገው እንቁላሉን ይዘው መጥበስ ይችላሉ። እንቁላሉ እዛ ውስጥ እንዳለ ይጠበሳል ማለት ነው። የሚገርም ሐሳብ ነው። ከዛ እንደዛ እያደረጉ እያለ ሳያስቡት አንድ ሰው ያያቸዋል። እንዴ እማሆይ ምን እያደረጉ ነው ሲሏቸው ምን አሉ መሰላችሁ? ሰይጣን አሳስቶኝ ነው አሉ። ይህን ታሪክ የሚያወሩ ሰዎች ደግሞ ምን ይሉናል? ሰይጣን ጓሮ ውስጥ ነበረ እና ከጓሮ ብቅ አለና አረ እኔ ይህን ዘዴ ያለ ዛሬም አላየሁት እኔ አላውቀውም አለ አሉ። ይሄ ማለት ምን ማለት መሰላችሁ? እኚህ እናት ለክፉ ሊሆን ይችላል ጭንቅላታቸውን የተጠቀሙበት፣ ግን አብዝተው ከማሰባቸው የተነሳ እንቁላል እንዴት መብላት እንዳለባቸው ከማሰባቸው የተነሳ ሰይጣን እንኳን የማያውቀውን የሚገርም ፈጠራ ፈጠሩ። ይህን የፈጠረላቸው ድብቁ የአእምሮ ክፍላቸው ወይም subconscious mind ነው። Subconscious mind ኣችንን እንዴት እንደምንጠቀም ካወቅንበት የምንፈልገው ቦታ ላይ ያደርሰናል። ስኬታማ ሰዎች subconscious mind ኣቸውን ጠንቅቀው ነው የሚጠቀሙበት። ሶስተኛው ልማዳቸው ወይም ጸባያቸው ተግባቢ ናቸው። ተግባቢ ማለት ሁሉንም ሰው ማወቅ አይደለም፣ ወይም ብዙ ሰው ማወቅ አይደለም። ግን በጣም የሚያስፈልጉንን ለህይወታችን፣ ለዓላማችን፣ ለስራችን፣ ለትምህርታችን የሆነ ቦታ ላይ ለመድረስ የሚያስፈልጉንን ሰዎች ማወቅ፣ መግባባት፣ መቅረብ አለብን። ያንን ደግሞ ለማወቅ communication ላይ ወይም መግባባት ላይ ጎበዝ መሆን አለብን። ስኬታማ ሰዎች እንደዛ ናቸው። በጣም የሚጠቅሟቸውን ሰዎች እንዴት አድርገው ወደ ህይወታቸው እንደሚያመጡ ያውቁበታል። እሱ ግዴታ ነው። እንዴ ብቻችንን የምንሰራው ስራ እኮ የለም። እጃችን ራሱ ብቻውን እኮ አያጨበጭብም፣ አንድ ላይ ነው። ስለዚህ በህይወታችን ውስጥ ደግሞ አብረን ለመስራት፣ አብረን ለመኖር፣ አብሮ ለመማር ሊሆን ይችላል የሚያስፈልጉን ሰዎች ይኖራሉ። እነዛን ሰዎች ተግባቢ ካልሆንን በስተቀር ወደ ህይወታችን አናመጣቸውም። ይሄ ልማድ በጣም ያስፈልገናል። ሁለተኛው ልማዳቸው በጣም ይታወቃል፣ አንባቢ ናቸው። ምድርን የቀየሩ ሰዎች አብዛኞቹ አንባቢዎች ናቸው። ለምሳሌ እነ ቢል ጌትስ በአመት ከ50 በላይ መጽሐፍ ያነባሉ፣ በሳምንት አንድ እንደማለት ነው። እነ ማርክ ኪውበን በአመት ውስጥ ከ1000 በላይ ሰዓት ያጠፋሉ በንባብ። እነ ዋረን በፌትስ በቀን ከ100 እስከ 200 ገጾችን ያነባሉ በቀን ውስጥ። እንደውም ስለ ዋረን በፌትስ ሲነሳ አንድ የሚገርመኝ አጋጣሚ አለ። ሚስታቸው ለምንድን ነው እኛም ገንዘባችንን ለድርጅቶች ወይም ለእርዳታ ድርጅቶች የማንሰጠው ትላለች። ምክንያቱም ብዙዎቹ ቢሊዮነሮች ሲሞቱ አብዛኛውን ሀብታቸውን ለእርዳታ ድርጅት ተናዘው ነው የሚሞቱት። ዋረን በፌትስ ግን አልተናዘዙም ነበር እና ምን ብለው መለሱ መሰላችሁ ለሚስታቸው? ለምን ብዬ ነው የምናዘዘው እንዴ? ሌሎቹ ሰዎች እንደኔ እኮ ሀብታም መሆን ይችላሉ። እኔ እኮ በምንም አልበልጣቸውም። አነባለሁ። Stock market ምን ባደርግ እንደሚሳካልኝ ያውቃለሁ። ቢዝነስ ላይ ብዙ ሰዓቴን በማንበብ አጠፋለሁ። ለማንበብ ለማንበብ ደግሞ ሁሉም ማንበብ ይችላል። ለምን አንብበው አይበልጡኝም? እንደውም እኔ ህይወትን መረዳት እንደ game ነው ይሉናል። በቃ እኔ ሌላ level ላይ ልሆን እችላለሁ። ስለዚህ እኔ እኮ ገንዘቤን ለሌላ ሰው ስሰጥ game ኡን ከዜሮ ጀምርላቸው እያልሽኝ ነው፣ ተሸነፍላቸው እያልሽኝ ነው። ለምን አንብበው አያሸንፉኝም? ለምን አንብበው በልጠውኝ ሀብታም አይሆኑም? እኔን ባይበልጡኝ እንኳን ህይወታቸውን ለምን አንብበው አይቀይሩም ይሉናል። ሀሳባቸው ልክ ሊሆንም ላይሆንም ልትስማሙበትም ላትስማሙበትም ትችላላችሁ። ግን አንድ ነገር እንረዳለን፣ ማንበብ ልዩነት ፈጣሪ ነው። የመጨረሻው በጣም ወሳኙ ልማድ አብዛኞቹ ስኬታማ ሰዎች የሚስማሙበት አዲስ ነገር ለመሞከር ዝግጁ ናቸው። ራሳቸውን ለማሳደግ ለመማር ሊሆን ይችላል፣ ለመስራት ሊሆን ይችላል፣ ከአዲስ ነገር ጋር ለመጋፈጥ ሊሆን ይችላል፣ አማካሪ ለመቅጠር ሊሆን ይችላል። ብቻ ሁልጊዜም ዝግጁ ናቸው። አይምሯቸው የተዘጋጀ ነው ለአዲስ ነገር። እድል እስኪመጣ ወደ ህይወታቸው አይጠብቁም። እንደውም እድልን ይፈጥሩታል። ማለት እየተዘጋጁ። እድል ወደ ህይወታችን እኮ ሲመጣ አንዳንዴ ካልተዘጋጀን ሊያመልጠን ይችላል። ከተዘጋጀን ግን እድሉ ራሱ እንዲመጣ ልናደርገው እንችላለን። እድሉንም ልንፈጥረው እንችላለን። ሁልጊዜም ሰዎች እንዳስቀመጡን የሚያገኙን ከሆነ ለአዲስ ነገር አልተዘጋጀንም ማለት ነው። ስለዚህ ራሳችንን ለማሳደግ፣ ለመቀየር፣ ለማሻሻል አዲስ ነገር መሞከር አለብን። እንደውም አዲሱ ነገር አሁን ከጠቀስኩላችሁ 10 ልማዶች አንዱን ልተገብሩ ትችላላችሁ። ሁሉንም በአንዴ መጀመር አይጠበቅባችሁም፣ ግን አንዱን እስኪ ሞክሩት፣ ወደ ህይወታችሁ አስገቡት፣ ለውጡን ታዩታላችሁ። ቤተሰቦች አሁን የዘረዘርኩላችሁን 10 የስኬታማ ሰዎች ልማዶች ወይም ጸባዮች እንደወደዳችኋቸው አልጠራጠርም። ግን የትኛው ነው ለእኔ ህይወት ያስፈልገኛል፣ አይ እቺ ነገር ክፍተቴ ናት እጠቀምባታለሁ ያላችሁት ወይም በጣም የወደዳችሁት የትኛውን ልማድ ነው? አንዱ ሊሆን ይችላል፣ ሁለቱ ሊሆኑ ይችላል። ብቻ ደስ ያላችሁን comment አድርጉልን። ስለምትከታተሉን በጣም አድርጌ አመሰግናለሁ።